ሰላም ቅዱሳን፣ ሰላም መንፈስ ቅዱስ። በስመ አብ ወልድ ወመንፈስ ቅዱስ ብለን እንጀምራለን። ከሥላሴዎች አንዱ ስለሆነው በብዙ የክርስትና ተከታዮች ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የሰጠን፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባለለት መንፈስ ቅዱስ ምን ያህል ተረድተው ነው ይሆን? የእግዚአብሔር መንፈስ ገና ከጠዋቱ በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ እንዲህ ይለናል። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ነበር፣ እግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይለናል። በብሉይ ኪዳን ይህን የእግዚአብሔር መንፈስ የእግዚአብሔር ራሱ በመረጣቸው ነቢያቶች፣ ካህናቶች ወይም ቄሶች እንዲሁም በተለያዩ ንጉሶች ለራሱ ዓላማ ሲጠቀምበት አይተናል። መንፈስ ቅዱስ የሰው ልጅ በተፈጥሮ ከተሰጠው ስጦታ ውጪ ብዙ ድንቅና ተአምራትን ሊያደርግ ወደ ምድር ተላከልን። አንብበናል፣ አይተናል። በክርስቶስ ኢየሱስ የምናምን እውነተኛ ምስክሮች ነን። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን በብሉይ ኪዳን እግዚአብሔር ለመረጣቸው ብቻ ሲሰጥ የነበረውን ውዱንና ድንቁን መንፈስ ቅዱስ ለእኛም በስሙ አምነን ለተቀበልነው በነጻ አፈሰሰልን። ይህ ትልቅ ዜና ነው። ይህን ቅዱስ መንፈስ መቀበል ለሚፈልጉ ጌታችን ለሰው ዘር ሁሉ ጋበዘ። ይህ ቅዱስ መንፈስ ለሌላችሁ ሁሉ ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ ኑ ወደ እኔ ይላችኋል። ብዙ እግዚአብሔርን እንከተላለን ብለው የሚያምኑ ነገር ግን የኢየሱስ ክርስቶስን ልጅነት፣ አዳኝነት ወደ ጎን በመተው ግን ኢየሱስን እናመልካለን እናውቀዋለን ላሉት ኢየሱስ እንዲህ አለ። በዮሐንስ ወንጌል ምዕራፍ 3 ቁጥር 3፣ እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ይህንን ቃል ሲሰሙ አሁንም ክርስቶስን የምንከተል ነን ይሉ ይሆን? ኦርቶዶክስ፣ ካቶሊክ፣ ሙስሊም ወንድሞቻችን፣ ሌሎችም እህቶቻችን ዛሬም ኢየሱስ ክርስቶስ ኑ ወደ እኔ ይላችኋል፣ ቅዱሱን መንፈሴን አፈስባችኋለሁ ይላል። ግብዣው ዛሬም እንደተዘረጋ ነው። እስኪ ስለ እግዚአብሔር መንግሥት፣ ስለ እግዚአብሔር መንፈስ ቅዱስ ትንሽ እንበላችሁ። የእግዚአብሔር መንግሥት ኃያል፣ ገናና፣ የማይበገር፣ ለዘላለም ሕያው ያደረገው፣ ሰማይንና ዓለምን በቃሉ ያጸናው፣ በእግዚአብሔር ቃል ውስጥ የሚገኘው ገናናው መንፈስ ቅዱስ ነው። ኢየሱስ ክርስቶስን ከሌሎች አማልክት ነን ባዮች የላቀ ያደረገው፣ ኃይለኛ ያደረገው መንፈስ ቅዱስ የሰው ልጆች ለዘላለም ጠላት የነበረውን ሞት የተሸነፈበት በዚሁ በመንፈስ ቅዱስ ነው። በመንፈስ ቅዱስ የታገዙት ሁሉ ባለድል ሆነዋል። እኛም ሞትን አሸንፈን የዘላለምን ሕይወት በክርስቶስ አግኝተናል። መንፈስ ቅዱስ መጽናኛችን፣ ወደ እውነት ሁሉ መሪያችን፣ መካሪያችን፣ ጠባቂያችን፣ አዳኛችን፣ አስተማሪያችን፣ መመኪያችን፣ መሪያችን። እንከተለው፣ እናነጋግረው፣ እናዳምጠው። ሁሌ ከእኛ ጋር ነው። ጌታችንን መድኃኒታችንን ኢየሱስ ክርስቶስን አዳኛችን አድርገን ስንቀበል ይህ ቅዱስ መንፈስ ተሰጠን። የእኛ ሥራ በሙላት እንዲገለጽ መጸለይ፣ የእግዚአብሔርን ቃል ማንበብ ነው። በዕለት ተዕለት የሕይወት እንቅስቃሴያችን ጋር ከእኛ ጋር እንዳለ አምነን በኅብረት ከእሱ ጋር በፍቅር በጓደኝነት መጓዝ ነው። አጋዥ እያለን አጋዥ እንደሌለው፣ አባት እያለን አባት እንደሌለው፣ ረዳት እያለን ረዳት እንደሌለን አንሁን። በውስጣችን ያለው መንፈስ ቅዱስ ያዝንብናል። ለመሆኑ መንፈስ ቅዱስ እንዴት ይሆን የተረዳ ነው? ጌታችን ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ እንደኛው ሥጋ ለበሰ። የሚታየውን ሥራውን ሁላችንም በተፈጥሮ ዓይናችን፣ በቃሉ፣ በተለያዩ በምስል ወዘተ በቀላሉ መረዳት ቻልን። የመንፈስ ቅዱስ መገኘትና አለመገኘት በኢየሱስ ክርስቶስ ደቀ መዛሙርት ሕይወት ላይ ከፍ ዝቅ ሲል የእምነት ጉዟቸውን አስተውለናል። ዛሬም በዚህ ወቅት ላለን የክርስቶስ አማኞች ተከታዮች እዛን ጊዜ የክርስቶስ ደቀ መዛሙርቶች ላይ ሲታይ የነበረው የመንፈስ ቅዱስ ሙላት በእኛ ውስጥም ከፍ ዝቅ ማለቱ ይስተዋልብናል። ከመንፈስ ቅዱስ ጋር ያለን ቁርኝት መላላትና መጥበቅ ስለሚታይበት ይሆናል። ሁሌም ግንኙነታችን ጠብቆ የሚቀጥለው ከቃሉ ጋር በጸሎት ቆይታ ሲኖረን ብቻ ነው። የሚጠብቀን መንፈስ ቅዱስ በእያንዳንዱ ሰኮንድና ደቂቃ ዝግጁ ሆኖ መገኘት ነው። የምንኖርበት ዓለም ለቅዱሱ መንፈስ ተስማሚ ባይሆንም እኛ አማኞች በመንፈስ ቅዱስ ከተስማማን በልዩነት መውጣት መግባታችን አይቀሬ ነው። አባታችን ለእኛ ዕቅድ ያወጣል። ጌታችን ለእኛ ይነግረናል። መንፈስ ቅዱስ ይፈጽምልናል። ይህ ገና ከጠዋቱ እስራኤሎችን የመገበ፣ ቀን በብርሃን ሌሊት በእሳት አምድ የመራ፣ ድንግል ማርያምን የመረጠ፣ ዳኛችንን በማኅፀኗ ያሳደረ፣ ጌታችንን ከሞት ያስነሳ፣ የዘላለምን የእምነት ሕይወት የቸረን፣ ለእኛ የሚማጸን፣ ስናዝን የሚያዝን፣ ስንደሰት የሚደሰት፣ ስናገኝ የሚደሰት፣ ከእኛ ጋር ለዘላለም የሚኖር፣ ባዶነታችንን የሚሞላ፣ ፈርተው ጌታችንን ክደው የነበሩትን ያጀገነ፣ ፍርሃትን ከውስጣችን ያወጣ፣ ሁሌም ተስፋ እንድናደርገው ኃይል የሚሰጠን፣ እንዳንወድቅ የሚጠብቀን፣ እንዳንሰናከል መንገዳችንን የሚያጸዳ ጠባቂያችን፣ ሌሎች በሚታይ እኛ ግን በማይታይ የምንጠበቅ ቅዱሳን ደስ ይበለን። እንደ ዳዊት በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። የእግዚአብሔር መንፈስ መተማመኛችን ነው፣ መሸሸጊያችን ነው፣ በእርሱም እንታመናለን። እርሱም ከአዳኝ ወጥመድ ከሚያስደነግጥም አደጋ ያድነናል። በላባዎቹም ይጋርደናል፣ በክንፎቹም በታች እንተማመናለን። እውነት እንደ ጋሻም ይከበናል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አንፈራም። በአጠገባችን 1000 በቀኛችን 10,000 ይወድቃሉ፣ ወደ እኛ ግን በፍጹም አይቀርቡም። ክፉ ነገር ወደ እኛ አይቀርብም፣ መቅሰፍትም ወደ ቤታችን አይገባም። መንፈስ ቅዱስ በመንገዳችን ሁሌ ይጠብቀናል። መላእክቶችን ስለኛ ያዛቸዋል። ይህ ብቻ ሳይሆን ቅዱሳን በመንፈስ ቅዱስ ደስ ይበለን። እግራችን በድንጋይ እንዳይሰናከል በእጆቻችን ያነሱናል። በተኩላና በእባብ ላይ እንጫማለን፣ አንበሳውንም ዘንዶውንም እንረግጣለን። በእሱ ተማምነናልና እሱን አውቀናልና እሱም ይጋርደናል። እንጠራዋለን፣ እሱም ይመልስልናል። በመከራ ጊዜ ከእኛ ጋር ነው። ከእርሱ ጋር እንሆናለን፣ ያድነናል፣ እናከብረዋለን። ረጅም የሰላም ዕድሜ ያጠግበናል። መንፈስ ቅዱስ ድንቅ ስጦታችን። ቅዱሳን ዛሬም ነገም ለዘላለም መንፈስ ቅዱስን እናመስግን። የእምነት አባታችንን ገናና ያደረገው፣ አዳኙን ወደ ምድር ያመጣልን፣ የሰይጣንን ወጥመድ የሰበረልን መንፈስ ቅዱስ ነው። ከመንፈሳችን አዋህደን ኃይሉን ሰጠን። ከሱ የተነሳ ኃይለኞች ሆንን። ከሱ የተነሳ እነሱ ጋር ካለው የእኛ በለጠ። በግርማ እንወጣለን፣ በሞገስ እንገባለን። በደከምን ጊዜ ብርታታችን ነው። በተኛን ጊዜ ቀስቃሻችን ነው። በእውነት መሪ አስታዋሻችን፣ በእንቅልፍ ጊዜያችን እንኳን የማትተወን፣ በሕልም የምትገለጥልን አጫዋቻችን፣ ተባረክልን መመኪያችን። ይህንን አስደናቂ መንፈስ ላልተቀበላችሁ ዛሬም አልረፈደም። ዛሬም የመዳን ቀን ነው። ይህ ገናና መንፈስ የምታገኙበት ጊዜው አሁን ነው። የመዳን ቀን አሁን ነው ይላል የእግዚአብሔር ቃል። ይህ መልእክት ለእናንተ በክርስቶስ አምናችሁ የዘላለምን ሕይወት ላልተቀበላችሁ፣ በሃይማኖት ስም ዲያብሎስ ላታለላችሁ ሁሉ ነው። እንዲህ በሉ፣ ኢየሱስ ስላንተ ሰምተናል፣ ግን አልተቀበልንህም፣ ይቅር በለን። ዛሬ ግን ወደ ቤትህ መጣን፣ ተቀበለን። ኃጢአተኞች ነን፣ ይቅር በለን፣ በደምህ እጠበን፣ እንድናለን በሉት። ቃልህ እንደሚለው ኢየሱስ ክርስቶስ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን በአፍህ ብትመሰክር ትድናለህ እንዳለ እኛም ዛሬ በልባችን አምነን በአፋችንም እንመሰክራለን። ይህን ካደረጋችሁ እንኳን ደስ አላችሁ፣ እንኳን ወደ እግዚአብሔር መንግሥት መጣችሁ እንላለን። ከዛሬ ጀምሮ፣ ከዚች ደቂቃ ጀምሮ የእግዚአብሔር ልጅ ናችሁ። ተባረኩ ለዘላለም።